ሰላሊዓ ሰላሊዓ ሰላሊዓ።
ሰላም ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ አድማጭ ተመልካቾቻችን፣ በአዲስ መረጃዎች ተመልሰናል። በዚህ የመረጃ ሰዓት ሰበርና ከግንባር የተሰሙ የተረጋገጡ ዜናዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ እንደተለመደው ቪዲዮ like በማድረግ ልክ እንደናንተ ለሌሎች ሀገር ወዳድ ኢትዮጵያውያን የመድረስ እድሉ እንዲሰፋ like በማድረግ የድርሻችሁን እንድትወጡ በአክብሮት እንጠይቃለን። ወራሪው ኃይል ተጠቅልሎ የራያ ሸለቆ ውስጥ መግባቱም ተሰምቷል። በጎሊናና አላውሃ ወንዞች የአማራ እና የአፋር ክልል አዋሳኝ አካባቢዎች ከጎብዬ በደቡብ በኩል እስከ ዲቢ መገናኛ ቆላ መውረጃው በሰፊው መሰግሰጉም ተሰምቷል። ቁጥሩም ከ30 ሺህ እስከ 50 ሺህ የሚገመት ኃይል በዚሁ ሸለቆ ውስጥ መግባቱ መረጃዎቹ መጥተዋል። የያዟቸው መሳሪያዎችም ብሬን፣ ዲሽቃ፣ መትረየስ፣ ስናይፐር፣ ከሶስት የማይበልጡ ዙ 23 እና አንድ መድፍ መሆናቸውም ታውቋል። በጎሊናና አላውሃ ወንዞች መሃል የመሸገውና የወርቄን ተራሮች አጥሮ የተቀመጠው ይኸው ኃይል ትጥቁን በግመልና አህያ ጭኖ በራያ ጨርጨር ዞብል ተራራ አድርጎ በራማ ቦረን ጋቲራ ዲቃሎን አድርጎ እጅግ በጣም ብዙ ኃይል ወርቄም ገብቷልም ተብሏል። ሌላኛው ኃይል ከቦረን ተነስቶ በአረቁቴ ወርዶ ገንደመዩ ነዲ ተራራን ተገን አድርጎ ወደ ዲቢና አጋምሳ መንደሮች ወርቄም ገብቷል። ይህ ሁሉ ኃይል ወዴት እየሄደ ነው ከተባለ ደግሞ ዓላማው የሚሌ መስመርን ለመቆጣጠር እንደሆነም ታውቋል። መንገዱ ተራራማና ቆላማ የወሎ ክፍል በመሆኑም ታውቋል። አሸባሪው ቡድን ይህንን የመረጠበት ምክንያት ወራሪው ኃይል ገላጣና በረሃማ መስመሮች ረዥም ርቀት መጓዝ የቱን ያክል አክሳሪና አዋራጅ እንደሆኑ ከባለፈው ውርደቱ በመማሩ ነው
ነት ይጠቀሳል። የአሉላ ዘመቻ በድል ካጠናቀቀ በኋላም እነዚህ ጠላቶች ለትግራይ ሕዝብ ዳግም ስጋት በማይሆንበት ደረጃ
ሳዶማና ቢስተማ መስመሮችን መቆጣጠር መሆኑም ታውቋል። ከዚሁ ጋር በተያያዘ የህወሓት መሪዎችና ታጣቂዎቻቸው መጠለያ ያደረጉት የአርሶ አደሮችን መኖሪያ ቤትና ግቢያቸውን እንደሆነም ታውቋል። ቀን ቀን የትም ውለው አመሻሽ ላይ መኪኖቻቸውን ከአርሶ አደሮቹ መንደር ራቅ አድርገው ካቆሙ በኋላ ወደ አርሶ አደሮቹ መኖሪያ ቤት በመግባት አዳራቸውን በዛው ካደረጉ በኋላ ንጊት 11 ሰዓት ላይ ይወጣሉም ተብሏል። ህዝባችንን ለጦርነት እንደ ዋሻ እየተጠቀሙበትም ይገኛልም ተብሏል። ይህ በእንዲህ እንዳለ ደግሞ አሸባሪው ህወሓት ውጊያ መክፈቱ በትግራይ ህዝቦች ጫንቃ ላይ ቆሞ የስልጣን እድሜውን ለማራዘም ነው ሲሉ በተለያዩ ግንባሮች እጃቸውን ለጀግናው የሀገር መከላከያ ሰራዊት የሰጡ ምርኮኞችም ተናግረዋል። ምርኮኞቹ እንደተናገሩትም የትግራይን ህፃናት ሳይቀር ወደ ጦር ግንባር እየማገደ የሚገኘው አሸባሪው ህወሓት በሐሰተኛ ትርክት የትግራይን ወጣት ራሱ ወደ ለኮሶ ጦርነት እየማገደ ክልሉን ትውልድ አልባ የማድረግ እኩይ ዓላማውን ገፍቶበታልም ሲሉም ተናግረዋል። የተግባር የሽብር ቡድኑን የባንዳነት ትክክለኛ ባህሪ በተጨባጭ እያረጋገጠ በመሆኑም ነው ምርኮኞቹም የተናገሩት። ምርኮኞቹ አሸባሪ የህወሓት ቡድን በትግራይ ህዝብና ህፃናት ላይ እየፈጸመ ያለውን ስቃይና እንግልት በመቃወም ለጀግናው ሀገር መከላከያ ሰራዊት እጃቸውን መስጠታቸውም ገልጸዋል። የሰላም አማራጭ በሰፊው ቀርቦለት ጦርነትን መርጦ ህፃናትን ሳይቀር ወደ ጦርነት እየማገደ ያለው የሽብር ቡድኑ ህወሓት ራሱን የስልጣን ላይ ቆይታውን ለማራዘም ትግራይ ላይ ምንም ነገር ከማድረግ ወደኋላ እንደማይመለስ ምርኮኞቹም ተናግረዋል። የትግራይ ከፍታ የሚያረጋግጠው በኢትዮጵያ መቃብር ላይ ነው በሚል ቀቢጸ ተስፋ በመነሳት ኢትዮጵያን ለማፍረስ ከህዝቦቿን ለመበተን ዳግም ጦርነት ቢከፍትም ዓላማ ቢስ ለሆነው የሽብር ቡድኑ ዓላማ መሰለፍ ከንቱ በመሆኑ እጃቸውን ለመስጠት እንዳስገደዳቸውም ተናግረዋል። በቡድኑ የውሸት ወሬና ፕሮፓጋንዳ ተታለው በመሰለፍ ለፈጸሙት ጥፋት በመጸጸት ለመላ ኢትዮጵያ ሕዝብ፣ ለሀገር መከላከያ ሰራዊቱና ለሌሎች የጸጥታ ኃይሎች ይቅርታ ጠይቀው የህወሓት የሽብር ቡድንን ከከንቱ ለራስ ወዳድ ዓላማ ለማስፈጸም የተሰለፉ የትግራይ ወጣቶችም የሚጓዙበትን መንገድ ፈጽሞ እንደማያዋጣ ተረድተው ፈጥነው እንዲነቁ ምርኮኞቹ ጥሪያቸውንም አቅርበዋል። ምርኮኞቹ በመከላከያ ሰራዊትና በሌሎች የጸጥታ ኃይሎች ለተደረገላቸው መልካም አቀባበልና እንክብካቤም ምስጋናቸውን አቅርበዋል።
ከጦርነት ኪሳራ እንጂ ትርፍ እንደማይገኝ የገለጹት ምርኮኞቹ አሸባሪ ቡድን ለዳግም እልቂት የከፈተውን ወረራ በማውገዝ ወደ ሰላም እንዲመጣ የትግራይን ሕዝብ ወጣቶችና የልዩ ኃይል አባላት ጫና መፍጠር እንደሚገባቸው ጥሪያቸውንም አቅርበዋል። ክቡራን አድማጮች፣ በሌላ አሳዛኝ መረጃ ደግሞ አሸባሪ ቡድን የጭካኔ ሰይፉን በንጹሐን ዜጎች ላይ እንደመዘዘ መረጃዎች ደርሰውነዋል። በአንድ ቤት ውስጥ 10 ንጹሐን ዜጎችን በግፍም ገሏል። በዋግኽምራ ብሔረሰብ አስተዳደር ሰቆጣ ወረዳ ልዩ ስሙ ወለህ በሚባል አካባቢ 10 ንጹሐን ዜጎች በግፍም ተጨፍጭፈዋል። የዚህ ግፍ ጽዋ ቀማሽ የሆኑት ደግሞ ለምለም አዳነም ይባላሉ። ወለህ ማርያም ቀበሌ ነዋሪም ናቸው። ልጆቻቸውን ለማሳደግ ለማስተማርና ከቁም ነገር ለማድረስ ደፋ ቀና ሲሉ የነበሩ እናትም ናቸው። ነገር ግን በሰው ሕይወት የሚቀልደው አሸባሪ የህወሓት ቡድን ከነ ልጆቻቸው ነፍሳቸውን ነጠቋቸው። በቦታው ተገኝተን እንደተመለከትነው ሰባቱ ከአንድ ቤተሰብ አባላት የተገደሉ ሲሆን ሶስቱ ደግሞ ተፈናቃዮች ናቸው። ከሰባቱ አንዷ እህታችን በቅርብ ጊዜ ተደራረች ሲሆን አውዳሚውና የሰው አይምሬው ህወሓት መርዘኛ በትሩን አሳረፈባት። የትዳር ህይወቷን ሳታጣጥም ነፍሷንም ነጠቃት። የሰላም ድርድሩን ችላ ያለው ይህ የሽብር ቡድን በቤታቸው ያሉትን መሳሪያ ያልያዙ ሴትና ህፃናትን ነው በከባድ መሳሪያም የጨፈጨፋቸው። አሸባሪውና አውዳሚ ቡድን ከሰላም ይልቅ ለጦርነት እጁን የዘረጋ የሀገሪቷ ዜጎች በሰላም እንዳይኖሩ የወጠነውን የክፋት መንገድ መሆኑ ነው ይህ ዘግናኝ ጭፍጨፋም የሚያሳየው። በሌላ አሳዛኝ መረጃ ደግሞ አሸባሪው የህወሓት ሽብር ቡድን ታጣቂዎች መጠለያ ጣቢያ በመግባት 25 ሰዎችን በግፍ መግደላቸውም ተነግሯል። በዋግኽምራ ብሔረሰብ አስተዳደር ወለ የመጠለያ ጣቢያ ገብተው በንጹሐን ዜጎች ላይ ግፍም አድርሰዋል። በቦታው ተገኝቼ ገንዤ ቀብሬያቸዋለሁ ያሉ ተፈናቃይ ቄስ መስፍን አለሙ አሸባሪ ቡድኑ በመጠለያ ጣቢያው ገብቶ ያላደረገው ግፍ የለም፣ ፍጹም እንዳንነሳ አድርጎ ነው የሄደውም ብለዋል። ከ25 ውስጥ ህፃናትና ሴቶች የበዙ ቢሆንም አዛውንቶችን ጭምር በጥይት ደብድበው መግደላቸውን ነው ቄስ መስፍን አለሙ የተናገሩትም። የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት አቶ ሰለሞን ንጉሱ እንደገለጹት አሸባሪ ቡድን በመጠለያ ውስጥ በመግባት ንጹሐንን በግፍ ጨፍጭፏልም ብለዋል። ለሰው ነፍስ የማይራራው የህወሓት አረመኔ ቡድን ከዚህ ቀደም ከ90,000 በላይ ተፈናቃይ ከቤት ንብረቱ እንዲፈናቀልም አድርጓል። ዛሬ ደግሞ እኩይ ተግባሩን አዝሎ መጥቶ መጠለያ ካምፕ ገብቶ በሰውና በንብረት ውድመትም አድርሷል። አቶ ሰለሞን አያይዘውም በመጠለያው ውስጥ አንዲት እናት ከአራት ልጆቿ ጋር በግፍም ገድለዋቸዋልም ብለዋል። ኃላፊው አያይዘውም በእርዳታ የተሰጣቸውን የዕለት ጉርሳቸውን ጭምር ዘርፈው ድንኳኑን ቀዳደውና ተፈናቃዮች ምግብ የሚያበስሉበትን ማዕድ ቤት ሁሉንም አፍርሰው ምጣድን ሰብረው እንዳይነሱ አድርገዋቸው ሄደዋልም ብለዋል። ከዚሁ ጋር በተያያዘ አሸባሪው ህወሓት በእንስሳት ላይ ሳይቀር ግፍና በደል እየፈጸመ እንደሚገኝም ተገልጿል። አሸባሪው ህወሓት በዋግኽምራ ብሔረሰብ ጋዝጊብላ ወረዳ ዛሮታ ቀበሌ የአርሶ አደር ንብረትና እንስሳቶችን በመግደልና በመዝረፍ ዋነኛ የህዝብ ጠላት መሆኑን አሳይቷልም ተብሏል። በወራሪ ቡድን ጉዳት የደረሰባቸው አርሶ አደሮች እንደተናገሩትም አርሰን አምርተን ልጅ እናሳድግበታለን፣ ከእርሻ በተጨማሪ ህይወታችን እንመራበታለን፣ እንገለገልባቸዋለን ብለን የምንተማመንባቸውን በሬ፣ ፍየልና በግ እንዲሁም ዶሮ በአሸባሪ ቡድን ተበልተናለን ብለዋል። ከዚህ በተጨማሪ እንስሳቱን በግፍ በመግደል ከጥቅም ውጪ በማድረግ የአርሶ አደሩን ቅስምም ሰብሯል። እንስሳት በመዝረፍና በመግደል ቡድኑ ለአርሶ አደሩ ያለውን ከፍተኛ ጥላቻ ያሳየበት ሰይጣናዊ ድርጊትም እንደሆነም ተጎጂዎች አስረድተዋል። የወራሪው ህወሓት ዋነኛ ዓላማው አርሶ አደሩ እንዳያርስ እንዳያመርት በማድረግ ህዝቡን ለችግር፣ ረሃብ፣ ስቃይና መከራ መዳረግና አጠቃላይ ኢኮኖሚያዊ መጉዳትም ነውም ተብሏል። ወራሪ ቡድን ከህዝብ ጋር ጸብ የለኝም፣ ጠላቴ የአማራ አመራር ነው እያለ በአፈቀላጤዎቹና ሚዲያዎቹ የሚለፈልፈው ፍጹም ሐሰት መሆኑን በጭካኔ ተግባሩ እያስመሰከረም ይገኛልም ተብሏል።
ህወሓት በክፋት ተወልዶ በክፋት ያደገ በክፋቱም ወደ መቃብር እየወረደ ያለ ዓላማ ቢስ ቡድን እንደሆነ አውቆ የሚሰጠውን የውሸትና የመከፋፈያ ሀሳብ ወደ ጎን ብሎ በአንድነትና በቁርጠኝነት መታገል ያስፈልጋል በማለት ተጎጂዎቹም አሳስበዋል። ከዚሁ ጋር በተያያዘ ደግሞ ከፍተኛ የመከላከያ መኮንኖች አሸባሪ የህወሓት ቡድን ያወደማቸውን አካባቢዎችና በጅምላ የተጨፈጨፉ ዜጎችንም ጎብኝተዋል። በዋግኽምራ ብሔረሰብ አስተዳደር ወለማርያምና አካባቢው ቤተሰቦቻቸውን በሞት ያጡ ቤተሰቦችን ጀነራል ሀብታሙ ጥላሁንና ሌሎች መኮንኖችም በቦታው ተገኝተው አጽናንተዋል። አሸባሪ ቡድን እንዲህ በየቤቱ ለቅሶ እንዲሆን የወጠነው ገና የሰላም ድርድሩ ሲያፈርስና የሰላሙን ዋጋ እንደ ቀልድ ሲመለከት ነው ሲሉም የገለጹት ጀነራል ሀብታሙ ሀገርን ለማፍረስና ዜጎችን በሀገራቸው ተሳቀው እንዲኖሩ ጭምር ነው የፈረደውም ብለዋል። ይህ እኩይ ተግባሩን ይዞ መርዝ እየረጨ ያለው አሸባሪ ቡድን ምንም እንኳን በህዝባችን ላይ እያደረገ ያለውን የከፋ ክፋትም እየፈጸመ ቢሆንም ጀግናው መከላከያ ኃይላችንና መላው የጸጥታ ኃይሉ እንባ አባሽ እንደሚሆን ላረጋግጥላችሁ እወዳለሁም ብለዋል ጀነራሉ። ሀገር አፍራሹ ህወሓት በየቀኑ ድንኳን እንዲዘረጋ ሲያደርግ የግፍ ግብሩን ማሳየቱ ነው ያሉት ደግሞ የዋግ ኽምራ ብሔረሰብ አስተዳደር የኢንቨስትመንት መምሪያ ኃላፊና ምክትል አስተዳዳሪ አቶ ሹመቴ ጥላሁንም ናቸው።
ካልፈለጉ ውጊያ ነው የፈለጉት፣ እኛ እንቀጥላለን። ካልሆነ ይደመሰሳል። እኛ እኮ አንቀን እንይዛቸዋለን።
ክቡራን አድማጮች፣ እንደተለመደው ቪዲዮ like በማድረግ ልክ እንደናንተው ለሌሎች ሀገር ወዳድ ኢትዮጵያውያን የመድረስ እድሉ እንዲሰፋ like እና subscribe በማድረግ የድርሻችሁን እንድትወጡ በአክብሮት እንጠይቃለን። ሰላም ለሀገራችን።